ምናባዊ ምንድን ነው? አየር ላይ ምንም ጥቅስ ማስረጃ ሳይኖር፣ ምንም አይነት evidence ሳይኖር፣ epistemological ማስረጃዎች ሳይኖር፣ ontological ማስረጃዎች
እኮ መንፈስ ቅዱስ ልንገርህ እኮ መንፈስ ቅዱስ ልንገርህ እውቀት፣ ፍቃድ፣ ስሜት እንዳለው።
ቆይ አሁን እሱን አይደለም የጠየቅኩ። አሁን ተመለስ ወደ እንትና ወደ ተመለስ ተመለስና ተመለስና okay ተመለስና አሁን ከኔ በቀር ሌላ አምላክ የለም የሚለው ማን ነው?
ይሄ No, አይ ከመጽሐፍ ቅዱስ proof ከፈለክ መንፈስ ቅዱስ እውቀት አለው፣ ስሜት አለው፣ ፈቃድ አለው። አሁን ተመልሰን እንደገና
ማን ነው ያልኩ? አዎ ማን ነው ያልኩ? ወደ ጥቅሱ ተመለስ። ማን ነው ያለው? ማን ነው?
ነገርኩህ እኮ፣ ቅድም እኮ አወራን። አብ ነው አልከኝ እኮ አይደለ? አንተ አብ የሚል አዎ አብ ካለ ልክ ነው
ስለዚህ አብ ከኔ ማንም ሲል ምንን ነው ታሳቢና ዋቢ የሚያደርገው?
ልክ ነው። አብ ካለ ልክ ነው።
ማንነትን ነው ወይስ ምንነትን
አብ ከኔ ውጭ አምላክ የለም ካለ ልክ ነው እኮ አልኩህ።
Okay ጥሩ። አብ ከኔ ውጭ አምላክ የለም ሳይሆን ከኔ በቀር ማንም ነው የሚለው። ማንም ነው ያለው፣ ምንም ነው ያለው። ማንም ነው ያለው፣ ምንም ነው ያለው።
እኮ አብ ይኸውልህ፣ አብ ይኸውልህ የሁሉ አስገኝ ነው፣ ምንጭ ነው፣ አባት ነው።
ማንም ነው ያለው ወይስ ምንም ነው ያለው?
አብ ማለት ይኸውልህ አብ ማለት አስገኝ ማለት ነው አይደል? ምንጭ ማለት ነው አይደል?
Okay ማንን ነው ያስገኘው?
አስገኝ ስለሆነ ወልድና መንፈስ ቅዱስን።
ማንን ነው ያስገኘው? ወልድና መንፈስ ቅዱስን። ስለዚህ ፈጥሯቸዋል ወልድና መንፈስ ቅዱስን?
አይ ፈጥሯቸዋል ሳይሆን አልፈጠራቸውም፣ አስገኛቸው ነው ያልኩህ።
Okay አስገኛቸው ማለት ምን ማለት ነው?
ይኸውልህ አብ ለምሳሌ መንፈስ ቅዱስ ከአብ የሰረጸ ነው፣ ከአብ የወጣ ነው፣ ከእሱ የወጣው ነኝ ይላል አይደል?
No አይ አስገኛቸው አስገኛቸው
ተወላዲ ነው። አስገኙ እሱ ነው የሁሉ ነገር አስገኙ አብ ነው።
ተወላዲ። Okay ጥሩ ጥሩ። አሁን ይኸውላችሁ እዚህ ጋር ልንመጣ ነው። ጥሩ ወደ ሌላ ነገር ልንመጣ ነው። መጽሐፈ ምሳሌ ምዕራፍ 8:22 ላይ ከሁሉ አስቀድሞ ፈጠረኝ ይላል። 8:22 ላይ።
እሺ።
ልክ ነኝ?
ማን ነው?
ማን ነው ፈጠረኝ የሚለው? ከሁሉም አስቀድሞ ፈጠረኝ ባዩ ማን ነው?
ማን ነው ያለው?
እኮ ጥያቄ ነው እየጠየኩ ያለሁት እኮ ከኔ በለኝ አንተ።
ማን ያለው? አላነበብኩትም። ማን ነው ያለው እዛ ጋር?
እኮ ባዩ ክርስቶስ ነው ብለው ነው የሚያምኑት church fathers።
ከሁሉ በፊት
ተመልከቱ ፕሮቴስታንት አሁን ከሁሉ በፊት አስቀድሞ ቀላያት ገና 8:25 ላይ።
ኢየሱስ ነው።
ከኔ ነው በለኝ። ኢየሱስ ነው። እርግጠኛ ነህ? እሱ ጥቅስ?
አዎ።
Okay ከጥንት ከዘላለም ተሾምኩኝ አለ። የሾመው ማን ነው?
አብ ነው የሾመው።
መቼ ነው የሾመው?
ከጥንት ጀምሮ ይላል እንዳልከው።
Okay ከሁሉ አስቀድሞ ደግሞ ፈጠረኝ ይላል። ማን ነው ፈጠረኝ የሚለው? 22 ላይ።
ፈጠረኝ።
ፈጠረኝ ይላል። አዎ።
22 ላይ።
አዎ 8:22 ላይ።
Okay እናንብበው። እያነበብኩ ነው። 22 ይላል፣ እግዚአብሔር ለሰራው የመንገዱ መጀመሪያ አድርጎ ፈጠረኝ።
ፈጠረኝ። እሺ ቀጥል። ምድር ሳይፈጠር አስቀድሞ ማን ነው የሰራው?
አስቀድሞ ከዓለም በፊት ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል እግዚአብሔር።
ማንን ነው የሰራው?
እግዚአብሔር ኢየሱስን።
ስለዚህ ኢየሱስ የተሰራ ነገር ነው፣ የተፈጠረ ነገር ነው። አመንክ?
አይ ነው የተፈጠረ ነገር አይደለም። Already እዚህ ጋር አሁን እንደ ትንቢት አስቀድሞ ፈጠረኝ ሲል ከዘላለም እንደነበረ፣ ልጅነቱ ከዘላለም እንደነበረ እየተናገረ ነው።
ይኸው ፈጠረኝ ይላል። ከዓለም በፊት ሰራኝ ነው የሚለው እኮ እንዴ! ከዓለም በፊት ሰራኝ ነው የሚለው።
እና ታዲያ መሰራት ማለት መወለድ እኮ ማለት እኮ ነው። Already
ኧረ ፈጠረኝስ ማለት?
እኮ ፈጠረኝም እንደዛ ነው። ተወለድኩኝ ለማለት ነው እንጂ ሌላ ትርጉም እኮ ኑሮት አይደለም። ከዘላለም ስለነበረ ከዘላለም የነበረውን ነገር
ፈጠረኝ ማለት ሌላ ትርጉም አለው። ፈጠረኝና ሰራኝ ማለት ትርጉሙ ፈጠረኝ ማለት ሌላ ትርጉም አለው።
ይሄ አሁን ይኸውልህ እንደ ትንቢት ነው። ለኢየሱስም ተብሎ ይገመታል፣ ለኢየሱስም ላይሆን ተብሎ ይገመታል። ግን እኔ የምለው ለኢየሱስ ነው ተብሎ
እንዴ አይ ከዓለም ከፍጥረት በፊት የተፈጠረ፣ የተሰራ፣ የተወለደ፣ የተሾመ አለ ከኢየሱስ ውጪ ትነግረኛለህ?
የተሾመ የተሰራ የለም ከኢየሱስ በፊት፣ ከፍጥረት ሁሉ በፊት የተሰራው
ስለዚህ ከሌለ ሰራኝ ፈጠረኝ የሚለው ማን ነው?
ከዘላለም ስለመኖሩ ከዘላለም ስለመኖሩ ያስረዳበት መንገድ ነው።
No, አይ ከዓለም ከዓለም በፊት ነው የሚለው። ከዓለም በፊት ከፍጥረት በፊት ነው የሚለው። እንግዲህ ከፍጥረት በፊት ተሾምኩኝ የሚል፣ ቀላያት ገና ሳይኖሩ ተወለድኩኝ የሚል፣ ተፈጠርኩኝ የሚል፣ ተሰራው የሚል ከክርስቶስ ውጭ ሌላ ካለ ንገረኝ፣ እከሌ በልኝ።
እኮ። ስለዚህ ምንድን ነው አሁን እዚህ ጋር ጥያቄው?
ስለዚህ የተፈጠረ ነው።
ማን የተፈጠረው?
ይኸው ኢየሱስ የተፈጠረ ነው።
ኢየሱስ ተፈጠረ እኮ አይልም እዚህ ጋር አለ። ኢየሱስ ነው አልከኝ።
ፈጠረኝ እያለ ፈጠረኝ እያለ ሰራኝ እያለ ኧረ ተው።
አይደለም ለኢየሱስ ብለህ አሁን አንተ ለኢየሱስ ነው ያልከው አንተ ነህ እንጂ ኢየሱስ አሁን ለምሳሌ ልክ ነው አልኩህ እኮ። ግን ይሄንን ኢየሱስ ይሄ እንደገለጸበት ከዓለም ከእሱ ጋር እንደነበረ ነው።
ኧረ ለኢየሱስ ነዋ። በል እሺ፣ በቃ ማጠቃለያ ሰራበት። አይ ፍርት ያምነ ፍርት ያምነ ይኸው ህዝቡ አደባባይ ላይ ይኸው ወደ 600 ከምናምን ነገር ሰው አለ።
አይደለም ከእሱ ጋር እንደነበረ ነው የሚያሳየው።
ፈጠረኝ ከዓለም አስቀድሞ ሰራኝ ፈጠረኝ።
አንተ no አሁን ወዴት ሄድክ መሰለህ? አሁን የአካል ነገር ግራ ሲገባ አሁን አካል በቃ person የሚለው ነገር አካል የሚለው
አይ እንድታውቀው ነው። ከኔ በቀር ሌላ አምላክ የለም ሲል ማንም የለም።
ማስረጃ ማስረጃ ሳመጣልህ አንተ የቱ ጋር መጣ?
አንደኛ ነገር ይኸውልህ አብ ማለት ይኸውልህ አብ ማለት ይኸውልህ አንተ ራስህ እኮ ስትፈልገው አብ ማለት አስገኝ ማለት ነው ብለህ ትርጉሙ ውስጥ ገባ።
ምሳሌ ጋር መጣ? ስንት ጥቅስ ቦታ ነው
ለእኔ ቀለበት ውስጥ ገባ ራስ።
አብ አስገኝ ነው እኮ አልኩህ። ስለዚህ ፈጠረኝ ካለም እኮ ራሱ አስገኘኝም እያለ እኮ ነው።
ስለዚህ ግኝት ማን ነው?
አስገኝ እኮ ነው እሱ።
እኮ ግኝት አብ አስገኝ ከሆነ ማንን ያስገኘው?
አብ ማለት አባት ማለት ነው። አብ አባት ማለት እኮ ነው። Already ምንም እኮ ትርጉም ሌላ
አብ ማንን ያስገኘው?
ሁሉን ነገር ያስገኘው ነው። የሁሉ ነገር አስገኘው እሱ ነው።
ስለዚህ ወልድንም ያስገኘው እሱ ነው አይደለ?
ወልድ እኮ ይኸውልህ በአካል ያስገኘው እሱ ነው። በአካልና በስም።
ከየት ነው ከየት ነው ያስገኘው?
በመለኮት ግን ራሱ ነው በመለኮት ግን ራሱ ነው አስገኘው ራሱ ነው።
ከየት ነው ያስገኘው? ከየት ነው ያስገኘው?
ራሱ አስገኘው ራሱ ከየት ማለት?
ከየት አስገኘው? ከየት? Okay፣ ከየት ነው የተገኘው ኢየሱስ?
ከምንም ነገር ላይ።
አስገኘው ማን ነው?
ከየት ነው የተገኘው ማለት ምድርና ሰማይ ከየት ነው የተገኙት? እንደዚህ አይነት
እሱ ፈጣሪ ነው የሚያስገኛቸው። ስለዚህ ፍጡር ነው ማለት ነው።
በቃ እሱ አስገኘዋ። እንደዚህ ከየት ተገኘ ማለት እንዴት ነው?
አመንክልኝ። እሺ በቃ እሺ፣ 3 ደቂቃ ውሰድና ማጠቃለያ ሰራበት።
እሱ አስገኝ ነው።
በቃ እሺ፣ ብዙ አንበል ለጸባይ ነው።
አስገኝ ማለት እሱ ነው። አሁን ዞሮ እሺ
አሁን በቃ 3 ደቂቃ ውሰድና ስለ ስላሴ ያስተምረን የሆነ ነገር ማጠቃለያ ሰራበት።
ምንም ስለ ስላሴ እኮ ምንም ማብራራት እኮ አያስፈልግም። አጭር ነገር እኮ ነው። በቃ አንዱ አምላክ ራሱን በሶስት አካል ገለጠ። በቃ አጭር ስላሴ ነው።
No አይ ደቂቃ ውሰድና አውራ፣ ማጠቃለያ እንስራበት እንጨርስ ብዬ ነው።
ማብራሪያ የለውም። እኮ ልስራ እኮ ልጨርስ እኮ እኔ ማብራሪያ የለውም ነው የምልህ። በአጭሩ ስላሴ ማለት አጠር አድርጌ ስገልጸው
እኮ 3 ደቂቃ ውሰድና አውራ፣ ማብራሪያ ያስፈልገውም ሳይሆን 3 ደቂቃ ውሰድን ያልኩህ።
እሺ እኮ አልኩህ። እሺ እኮ አልኩህ።
ፈታ በል።
እሺ።
እሺ።
እሺ። ስለዚህ ስለ ስላሴ ባጭሩ ምንም ማብራሪያ የሚያስፈልገው ነገር አይደለም። ስላሴ ማለት ባጭሩ አንዱ አምላክ ራሱን በሶስት አካል ገለጠ ብለን ነው የምናምነው። በቃ ሌላ ውስብስብ ውስጥ መግባትም ብዙ ማብራሪያ መስጠት አያስፈልግም። ስላሴ ባጭሩ ደግሞ ከእግዚአብሔር አንዱ ትልቁ ሚስጥራቱ ከተገለጸበት አንዱ ይሄ ነው። እኔ እግዚአብሔር ሰማይና ምድርን ከፈጠረበት ትልቁ ጥበብ ይልቅ በስላሴ የተገለጠበት ጥበቡ ነው እኔ ክርስቲያን እንደሆን ካደረገኝ አንዱ እና የወደድኩበት እግዚአብሔር። ምክንያቱም እግዚአብሔር ኃያል ነው፣ ታላቅ ነው፣ ሁሉን ነገር የሚችል አምላክ ነው። እንኳን በሶስት በፈለገው አካል ራሱን መግለጥ የሚችል አምላክ ስለሆነ፣ ሁሉንም መሆን የሚችል አምላክ ስለሆነ ይህንን ማድረግ ይችላል። ስለቻለ ነው እስከ ዛሬ ድረስ በሰው የተጻፈ ነገርማ ተብራርቶ ያልቃል። በሰው የተጻፈ ነገር የእግዚአብሔር መንፈስ ግን እንዲገልጸ ልትረዳው የማትችለው ነገር ነው። በእኛ IQ የእሱን አምላክነት ጨርሰ ልትገልጸው የማትችል ስለመሆኑ ማሳያ ነው ስላሴ። አጠር አድርገን ግን ስንገልጸው ስላሴን አንዱ አምላክ ራሱን በሶስት አካል ገለጠ ብለን እናምናለን። ባጭሩ ይሄ ነው ስላሴ። በመንፈስ ቅዱስ ኃይል በኢየሱስ ስም ወደ አብ እንጸልያለን። እኛ ክርስቲያኖች የምናምነው ይሄንን ነው። በእነዚህ በሶስት አካል በአንዱ አምላክ እናምናለን። ተባረኩ።
Okay፣ እናመሰግናለን ምዕመናንዬ። በጣም የምር ስለ ጸባይ ምናምን ነገር አመሰግናለሁ። እኔም 3 ደቂቃ፣ በነገራችን ላይ 3 ደቂቃ አላወራህም፣ በአጭሩ ነው ያስቀመጥከው። ስላሴ የሚባል ነገር ሀሳቡ Bible ላይ የለም። አንድ አምላክ በሶስት አካላት ተገለጸ የሚል ነገር Bible ላይ የለም። 10 ቦታ ላይ ከእኔ በቀር ሌላ አምላክ የለም ብሎ የሚናገር አንድ አምላክ አለ። የአንድ አምላክ አንድ person ነው። ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን ነኝ፣ እኔ እንደሆንኩኝ ከእኔ በቀር ማንም አምላክ እንደሌለ እዩ ይላል። ትንቢተ ኢሳይያስ 44:6 ላይም ምንድን ነው የሚለው? እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። ኢሳይያስ 45:5 ላይም እኔ ያህዌ ነኝ፣ ከእኔ በቀር ሌላ አምላክ የለም፣ ከእኔ በቀር አምላክ የለም ይላል። ኢሳይያስ 45:6 ላይም እኔ ዮድ ሄ ቫቭ ሄ ነኝ፣ ከእኔ ሌላ ማንም የለም፣ ማንም ነው ይላል። ኢሳይያስ 45 ቁጥር 18 ላይ እኔ ያህዌ ነኝ፣ ከእኔ በቀር ሌላ አምላክ የለም። ኢሳይያስ 45:21 ላይም ከእኔ በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔ በቀር ማንም የለም አለ። ኢሳይያስ ምዕራፍ 45 ቁጥር 22 ላይም እኔ አምላክ ነኝና ከእኔ በቀር ሌላ የለም። እኔ ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ አምላክ ነኝና ሌላ የለምና የቀድሞውን ነገር አታስቡ፣ እኔ ያህዌ ነኝ፣ ከእኔ ሌላ ማንም የለም። ማንም ምንም ሳይሆን ማንም። ሆሴ ምዕራፍ 13 ቁጥር 4 ላይ እኔ ግን ከግብፅ ምድር ጀምሬ አምላክ ያህዌ ነኝ፣ ከእኔ በቀር ሌላ አምላክ አታውቅም፣ ከእኔ በቀርም ሌላ መድኃኒት የለም። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ እኔ በእስራኤል መካከል እንዳለው እኔም አምላካችሁ ያህዌ እንደሆንኩኝ ከእኔ በቀር ሌላ አምላክ እንደሌለ እወቁ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችሁ የምትሉት ለእኔ አባቴ ነው አለ። ስለ አብ ነው የሚያወራው። ዮሐንስ ወንጌል 8:41 ላይም እናንተ የአባታችሁን ስራ ታደርጋላችሁ፣ እኛ ከዝሙት አልተወለድንም፣ አንድ አባት አለን እርሱም እግዚአብሔር ነው ሲሉት እግዚአብሔር አባታችሁ ቢሆን በወደዳችሁ ነው፣ እኔ ከእግዚአብሔር መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም አለ። ስለዚህ አንድ አምላክ የሚለው ማንን ነው? አብን ነው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ ይኸው ራሱ እኔ አምላክ ነኝ ካለ በኋላ መንፈሴን በስጋ ለባሽ ሁሉ ያፈሳለሁ አለ። ከዛስ ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከእኔ የሰማችሁት አባቴ የሰጠውን የተስፋ ቃል አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሎ ከእኔ በቀር ሌላ አምላክ የለም ብሎ ሲናገር የነበረው ስለ አብ ነው የሚያወራው። ማቴዎስ 21:34 ላይም እንደዛ ነው። የወይን አታክልት ባለቤት ልጄን ያፍሩት ይሆናል ብሎ ያለው ነቢያቱን ሲልክ የነበረው እንደሆነ ይናገራል። ዕብራውያን 1:1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳና በብዙ አይነት እንትን ለአባቶቻችን በነቢያት ተናግሮ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ሐዋርያት ሥራ 13 17 ላይም የእስራኤል አምላክ አባቶቻችን መርጦ በግብፅ ሀገር ካደረገ በኋላ ምን አደረገ? ይህ አምላክ ከዚህ ሰው ዘር እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። አያ አንድ አምላክ የአባቶቻችን አምላክ የተባለው ኢየሱስን ያመጣ ነው። ሐዋርያት ሥራ 3 13 ላይም የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ልጁን ኢየሱስ ክርስቶስን አከበረው ነው የሚለው። ስለዚህ አንድ አምላክ የሚለው ብሉይ ኪዳን ላይ አብን ነው የሚያሳየው ማለት ነው። ጳውሎስም አንደኛ ቆሮንቶስ 8:4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ካለ በኋላ ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ነው የሚለው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አካላት አንድ አምላክ ናቸው የሚል Bible ላይ የለም። አንድ አምላክ ሶስት አካላት አለው የሚል ነገር Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አናገኝም። እናመሰግናለን ምዕመናን ለነበረን ቆይታ። Thank you so much።
ሌሎችን ጥያቄዎቻችንን ሌላ ጊዜ እናወራለን።
ኢንሻአላህ መልካም አዳር፣ ደህና አደር። Thank you። አህመድ ተኝቷል። ይሄኔ ሰላም ነው።
እንዴት ነህ?
ጠፋ እኮ የውሃ ሽታውን ክብን እኮ።
ኧረ አለን አለን አለን። እዚህ ቢሮ አለቅ ብሎ በእናትህ ቀን ሌሊት እየሰራሁ ነው። ደህና ነህ?
አልሐምዱሊላህ ሰላም ነህ አንተ?
አለን አለን አለን፣ ሁሉ ተማም።
ማሻአላህ። እሺ።
አለን አለን። እኔማ ዛሬ በቃ እየሰማሁ በቃ እኔ አንዳንዴማ በስመ አብ አንተ Bible ስታስተምር እንዴት ደስ እንደሚል እኮ ብታይ። አንብበው አንብበው ነው የሚለኝ።
አዎ፣ ስላሴ Bible ላይ የለም ነው እኔ ሙግቴ። ስላሴን Bible ላይ ማግኘት በፍጹም አይቻልም። Normal ማለት ነው። ስለ ተውሂድ ነው አብዛኛውን የሚያወራው
ብታገኝ ቢገኝም እንኳን ጤናማ አይመስለኝም። ቢገኝ እንኳን ጤናማ አይመስለኝም።
ትምህርቱ።
አዎ ከባድ ነው፣
አዎ፣ እነሱ ሀሳቡ ነው በቃ ሀሳቡ ይሉና ቃሉ የለም ሀሳቡ ነው ያለው ይለዋል።
ከባድ ነው።
ሀሳቡም የለም ነው እኛ የምንለው፣ ሽታው የለም። እንደው ፈጣሪን ነቢያትና ሐዋርያት አንድ ባሉበት አፋቸው እንዴት ሶስት ማለት አቃታቸው? አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። በስም በአካል በግብር ሶስት ናቸው። እንዴት በቃ አምላክ በግብር በስም በአካል ሶስት ነው ብሎ እንዴት አላስተማረ? ሶስት የሚለው ቃል እግዚአብሔር አካባቢ ላይ ድርሽ ብሎ አያውቅም። ድርሽ ብሎ አያውቅም። አንድ እስቲ ደፍሮ ሶስት የሚለው ቃላት አይደለም ሶስት እግዚአብሔር በአካል በስም በግብር ሶስት ሊሆን ይቅርና ሶስት የምትለዋ ቃላት እግዚአብሔር አካባቢ ላይ ድርሽ አይልም፣ ይፈራል። ከአንድ ውጪ ሶስት የምትለዋ እንትን ድርሽ አትልም። ድርሽ የለም፣ በቃ እዛ አካባቢ ላይ አይመጡም። ሶስት የምትለዋ ቃላት በጣም ነው የምትፈራው እግዚአብሔርን ሶስት ቁጥር
የሆነ ቦታ ግን Mislead አለ።
በዚህ ደረጃ ነው።
የሆነ ቦታ mislead አለ። በተለይ history ላይ በደንብ ቢጠና የሆነ ቦታ mislead አለ። ምክንያቱም ግሪክና ሮማውያን አይተህ ከሆነ አሁን የኢየሱስ ክርስቶስ ስም የሄሹዋ ነው። እንደው በምን ታሪክ ተተርጉሞ ነው ከየሄሹዋ ወደ Jesus ራሱ የመጣው? የመጀመሪያው ራሱ ከዙስ ጋር ለማገናኘት ያላቸው ስራ ራሱ በጣም ከባድ ነው። ይሄ የአውሮፓ conflict ይመስለኛል። በተለይ ግሪክና ሮማውያን እዚህ ላይ በደንብ ሰርተዋል። ምክንያቱም በፊት ከነበራቸው ወግ ጋር አብሮ ለማስኬድ ማድረግ ያለባቸውን ሁሉ አድርገዋል።
ይችላል ግን እኔ አላውቅም። እሱ ስሙ ላይ ያለው ነገር ያው እኔ linguistical difference አለው ብዬ ነው ማምነው። አብዛኛውን የሸዋ ነው መሆን ያለበት፣ ኢየሱስ የሚለው የግሪከኛው ቃል ራሱ ልክ አይደለም ብለው የሚሟገቱ ሰዎች እንዳሉ ሰምቻለሁ። Jesus የሚለው የእንግሊዝኛው ቃል ልክ አይደለም፣ ኢየሱስ የሚለው የአማርኛው ቃል ልክ አይደለም፣ ያሸዋ ነው መሆን ያለበት፣ ያኛው ሆን ብሎ የተሰራበት ሸፍጥ ነው ምናምን የሚሉ ሰዎች አጋጥመውኛል።
Anyway እኔ ደግሞ linguistical difference ነው ያለው ብዬ ነው የማምነው። ለምሳሌ ላቲን ጋር ስትገባ የለም ጀ ብለው ነው የሚጠቀምበት፣ ወይ የለም ቨ ብለው ነው የሚጠቀምበት። ስለዚህ ያህዌ የሚለውን ጆቫ ብለው ሊጠቀሙ ይችላሉ። ኢየሩሳሌም የሚለውን አማርኛ ላይ ኢ ስትለው በዕብራይስጥ ኢየሩሳሌም ኢየሩሻሌም ይላል፣ ሻ ነው የሚጠቀመው። እንግሊዝኛ ላይ Jerusalem ነው የምትለው፣ G ነው የምትጠቀመው። እና Jesus የሚለውም ከዛ አንጻር ነው። ኢየሱስ የሚለውን Jesus ጀ ብለህ ነው የምታነበው፣ Jesus ብለው ነው የሚጠቀሙት።
ጆሹዋ ነበር መሆን የነበረበት።
እና
ጆሹዋ ወደሚለው
ያሹዋ፣ ጆሹዋ ላቲን ነው ራሱ።
ጆሹዋ ወደ ጆሹዋ ነው መሄድ የነበረበት።
Jesus ያሹዋ።
የሄሹዋ ነው ስሙ።
ያሹዋ ያሹዋ የህም አይሆንም። ያሹዋ።
የሄሹዋ original ስሙ ነው።
የሸዋ ከተባለ የሸዋ ከተባለ simply መድኃኒት ማለት ነው ትርጉሙ። ግን ያሸዋ ነው። ያህ ማለት የዮድሄ ቫፌ የያህዌ abbreviation ነው። ሸዋ ማለት መድኃኒት ነው ማለት ነው። ያህዌ salvation ማለት ነው። ያህዌ አዳኝ ነው ማለት ነው። ያህዌ መድኃኒት ነው ማለት ነው። ለመጀመሪያ ጊዜ ይህን ስም የያዘው ኢያሱ የሚባል ሰው ነው። አማርኛ ላይ ደንግጠው ኢያሱ ብለው እንትን አሉት። ግዕዙ ላይ ኢየሱስ እያለ ነው የሚያስቀምጠው። ቆይ ላሳየህ ይህንን ነገር ብዙ ሰው አያውቅም። ራሱ ኢየሱስ የሚባል ብሉይ ኪዳን ላይ የነበረ ሰው ነበረ። እዚህ ጋር ይታያል። ልክፈትና እስቲ ይታያል። ይሄ እዚህ ጋር ግዕዝ ስትነካ፣ ግዕዝ ስነካ፣ እሺ ግዕዝ ነካው።
Main ላይ አምጡት በእናታችሁ።
እ?
Main ላይ ብትሆን አሪፍ ነበር።
መጽሐፍ Okay፣ በትልቁ ላድርገው ራሴን። ይታያል፣ ይታያል። መጽሐፉ ላይ
እሺ፣ ትልቁ ላይ አይደለህም ግን እሺ።
ይኸው ትልቁ ላይ ነኝ ያለሁት። አይታይም?
እሺ፣ ኔትወርክ ይሆናል።
አይታያችሁም? ያጀማ
እሺ፣ ለኢየሱስ አዎ።
ኦሪት ዘማን ነው የሚለው መጽሐፉ የአርስቱ ስሙ።
ኦሪት ዘኢየሱስ።
አዎ፣ መጽሐፈ ኢያሱ ኦሪት ዘኢየሱስ ነው በግዕዝ የሚባለው። ከዛ እዚህ ጋር ይላል ወኮነ እምድኅረ ሞተ ሙሴ ገብረ እግዚአብሔር ተናግሮ ለኢየሱስ ወልደ ነዌ ለአለኩም ለሙሴ እንዘ ይብሎ እንዘ ይብል ይላል። አየው።
እንዴ አዎ፣ ኢያሱ ወልደ ነዌ የነዌ ልጅ ማለት ነው።
ለኢየሱስ አዎ፣ ለኢየሱስ ወልደ ነዌ ኢየሱስ ነው የሚባለው በግዕዝ። ኢያሱ የሚለውን አማርኛ ላይ የደበቋት ናት ያመጣችው ነው። ደንግጠው የናዝሬቱ ኢየሱስን እንዳይምታታባቸው ነው እዚህ ጋር ያመጡት ማለት ነው። ሌላ እዚህ ጋር ላሳይህ። እሺ፣ ሐዋርያት ሥራ 75 7 45 ላይ ይታያል። አማርኛው ምን ይላል? አንብበው እስቲ ምን ይላል? አባቶች በተራ ተቀብለው እግዚአብሔር በፊታቸው ያወጡበት የአሕዛብን በያዙበት ቀን ከማን ጋር አገቧት ይላል?
አባቶቻችን ከኢያሱ ጋር።
አዎ፣ ከማን ጋር አገቧት ይላል? 45 ላይ ከማን ጋር አገቧት ይላል?
ጆሹዋ እስኪ Jesus።
አይደለም። Which also our fathers Jesus ነው። አየው፣ Jesus ነው። Jesus የሚባል ሰው ነበረ ብሉይ ኪዳን ላይ።
ሰው ቀጥታ ኢያሱ ከኢየሱስ ጋር equivalent ነው ማለት ነው።
አዎ፣ አውቀው ነው እንደዛ ያስቀመጡት። ኤሱስ ነው የሚለው ግሪከኛው ራሱ፣ በዕብራይስጡ ደግሞ ያሸዋ ነው የሚባለው። ስለዚህ ያ ለምን መሰለህ ፍጡራኖች ሲጠቀሙበት የነበረ ስም ነው። ኢያሱ ብለው ካላረጉት ጉድ ይፈላል። ምክንያቱም ኢየሱስ የሚል የፍጡር ስም ነው። የፍጡር ስም ደግሞ የፈጣሪ ስም መሆን አይችልም። ከዛ በኋላ ኢየሱስ ከስሙ ጀምሮ የፍጡር ስም ነው። ከዛ ይጀምራል የኛ argument።
አይ nice one, nice one። ወደ እንትኑ ስለ እንትኖቹ ምን ትላለህ? ስለ adopted son ብለው ስለሚያምኑ ክርስቲያኖች በፊት ስለነበሩ 100ኛው ክፍለ ዘመን ላይ ስለነበሩ ስለነሱ ታሪክ detail አለ?
Dynamic monarchism የሚባሉት Dynamic monarchism እሱንም ነው ቁርአን የተቃወመው እኮ። አላህ ልጅ ይዟል ያሉትንም ነው፣ ወለደ ብቻ የሚለውን ሳይሆን ልጅ ወልዷልም ያሉ ልጅ ይዟልም ማለትም ክልክል እንደሆነ ተናግረዋል። በሱረቱ ዙመር ምዕራፍ 39 ቁጥር 4 ላይ ታገኘዋለህ። አላህ ልጅ መያዝ ቢፈልግ ኖሮ ከሚፈጥረው ይይዝ ነበር ይላል። ከሚፈጥረው ከፈጠረው ውስጥ ይይዝ ነበረ፣ ግን አይፈልግም ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 17 ላይ መጫወቻ መያዝ ብንፈልግ ኖሮ አለ ከኛ ዘንድ እንይዝ ነበር አለ። ከምንፈጥረው ውስጥ አንዱን ወይ ከመላእክትም ከምንም ይሄ ልጄ ነው ብለን እንል ነበር አለ አላህ። ነገር ግን ተገቢ አይደለም አለ። ያም ቢሆን አይገባውም ነው ያለው። ስለዚህ ቁርአን እየተቃወመ ያለው ወልደዋል የሚሉትን ብቻ ሳይሆን ልጅ ይዘዋልም adopted የሚሉትንም ተቃውሟል።
ምንድነው በድሮ በእስራኤላውያን ዘመን ንጉሶች ማለት ነው፣ በተለይ የተቀቡ ንጉሶች የእግዚአብሔር ልጅ እንደሆኑ ይቆጠሩ ነበረ።
Comment አስተካክሉ፣ የምትጽፉትን ነገር አስተካክሉ፣
እና his begotten son ማለት ነው። Begotten son የሚባለው
አስተካክሉ፣ አስተካክሉ። እዚህ ቦታ ላይ ወይድ አይሰበክም። ኢስላም ነው፣ ዲኑል ኢስላም ነው የሚሰበከው። አጻፉ፣ ካልሆነ mute ትደረጋላችሁ ማለት ነው። ኢንሻአላህ ዱዓ ብቻ አድርጉ ሙስሊሞች ከሆናችሁ። እሺ ቀጥል ጀስ።
እና like አንዳንዱ ራሱ "Christ is the begotten son of God" ይላሉ። እና of course what is begotten ብለን ራሱ መጠየቅ ራሱ ይኖርብናል። Is it the first one፣ የመጀመሪያው እሱ ነው ወይ? ምክንያቱም ከዛ በፊት my begotten son የተባሉ የእግዚአብሔር ልጆች በደንብ ነበሩ። ይህም ደግሞ ዳዊትም ተብሏል። በሳሙኤልም ላይ እንደሚናገረው መጽሐፈ ሳሙኤል ላይ አባትም እሆነዋለሁ ልጅም ይሆነኛል ይላል። አብም የተባለው እኮ
ፕሮቶቶኮስ
የአባትነት ባህሪ ስላለው ነው አይደል? አምላክነት ብቻ ሳይሆን
ፕሮቶቶኮስ የሚባሉት አዎ፣ እስራኤልም ፕሮቶቶኮስ ተብሏል። ራሱ ዘዳግም ማን ነው ዘጸአት 4:22 እስከ 24:29 እስራኤል የበኩር ልጄ ነውና ይለዋል። ልክ ነህ።
እና በዚህ ደረጃ መታየት አለበት። Christ እኔ ኢየሱስን በጣም ነው የምወደው፣ በፍቅር ነው የምወደው። የእሱ ትምህርቶች ሰው እንድትወድ ነው የሚያደርግ፣ ለሰው ይቅርታ ማድረግ ነው። ሁለተኛም ሶስተኛም ሰባ ሰባት ጊዜ chance እንድትሰጥ ነው የሚያደርግ። ግን ከፍቅርም የተነሳ ደግሞ መንገድ መሳት አንድ አስቸጋሪ ነገር ነው። እና ምናልባት እንደው ከክርስቲያኖች እንደው አንድ የሚሰማኝ ነገር ምንድን ነው፣ ሙሉ ለሙሉ በቃ ጭንቅላት ብቻ ጭንቅላታቸውን ይጠቀሙ፣ ስሜታቸውን ወዲህ ይበሉት። እሱ ነው አሁን ትልቁ ችግሩ። Open mind ይሁኑ። ምናልባት እነሱ ጋር እውነት አለ ብለን እናስብ፣ ችግር የለውም። ግን በዚህ አይነት መልኩ ማስረዳት አትችልም። አንዳንዴ ራሳቸውም ምንም አይነት option እንደማያገኙለት ሲገባቸው ወደ ንዴት፣ ወደ ስሜታዊነት፣ ወደ ስድብ፣ አላስፈላጊ ወደ ሆኑ ክርክሮች መወያየት ራሱ በጣም difficult ነው። እና በዚህ አጋጣሚ እንዲሁም more open mind ሆኖ ለሚመጡት ነገሮች ሁሉ የተሻለ ሀሳብ ይዞ የመምጣት ልማድ መኖር ግዴታ ነው። አለበለዛ በዚህ ዘመን በ21ኛው ክፍለ ዘመን ወደ ንዴትና ወደ ስሜት የሚያስኬድ ነገር አንድ ሰው ጋር ሀቅ ካለ ምንም ያናድድ ነገር የለም። ዘና ብለህ ታወራለህ። ሀቅ ካለ ምን የሚያስፈራህ ነገር አለ? መናደድም ተገቢ አይደለም፣ መበሳጨትም ተገቢ አይደለም። ይሄ ራሱ የመንፈሳዊነት እንደ መጽሐፍ ቅዱሱ የመንፈሳዊነት ፍሬ አይደለም። በቃ ፍሬ እንደሌለባቸው ታያለህ።
እነሱ የሚያስቡት እንደተሸነፉ አድርገው ያስባሉ።
መንፈሳዊ ፍሬ
የሆነ አንድ ነገር የማያውቁት ነገር አንስተህ ጥያቄ ስጠይቃቸው ካላወቁት አጥንተን እንምጣ እስቲ ይህችን ነገር ማለት በቃ ተሸነፉ፣ በቃ አፋቸው ተዘጋ ምናምን እንደዛ ነው የሚያስቡት። እኛ ቤት ስትመጡ ደግሞ እኛ የምንላቸው በቃ የሆነ በቃ እንደ assignment ነገር ያዙት፣ እንደ ቤት ስራ። የግድ አሁን እናንተ አልመለሳችሁትም ማለት ትክክል አይደላችሁም ማለት ላይሆን ይችላል እኮ። ምናልባት የኔ እውቀት ማነስም ሊሆን ይችላል ጥያቄው የምጠይቀው ጥያቄውም መልሱም እኔ የምጠይቀውም ጥያቄ ቀላል ሊሆን ይችላል ላላወቀው ሰው፣ ለሚመልሰው ደግሞ መልስ ካላወቀው ደግሞ አሁንም ከባድ ሊሆን ይችላል። ከባድ ነው፣ ግን ለሌላ ሰው ደግሞ እንደገና ቀላልም ሊሆን ይችላል። እና እዚህ ሲመጡ በተቻላቸው አቅም የሆነ ሀሳብ share ለመደራረግ የሚለውን ነገር ቢያስቡበት ጥሩ ነው አብዛኛው ማለት ነው። እና ወደ ጭቅጭቅ ወደ ንትርክ የሚገቡት በቂ የሆነ መልስ ስለሌላቸው ነው አብዛኛውን ክርስቲያኖች እንጂ በቂ የሆነ መልስ ቢኖራቸው ተረጋግተው ማስረዳት ይችሉ ነበር ማለት ነው። እንጂ እነሱ የሚያደርጉት ምንድን ነው? ዛሬ አዲስ ነገር እንኳን ሲሰሙ እኛ ሁሌ አዳዲስ ነገር ነው የምንነግራቸው። ሰምተው የማያውቁትን ነገር ነው፣ አስቦት የማያውቁትን ነገር ነው።
እውነት ነው።
ጥያቄዎቻችንም ሙግቶቻችንም ይኸው እዚህ ያለው ታች ያለው ሙስሊሙ ራሱ ይከታተላል፣ ክርስቲያኖችም ይከታተላሉ። በየጊዜው አዳዲስ ነገር ነው የምንጥልላቸው፣ አዳዲስ ነገር ማለት ነው። ፍርፋሪው ምኑም ምኑን ሰኮንዶ ሚስቶ ሚኒስትሮንም የበግ ካቻቱራም የዶሮ ካቻቱራም ፍርፍሯን ምኗን ጥብሷን ቅቅሏን ቁርጧን ምናምን አንዳንዴ ጣል ጣል እናደርግላቸዋለን እንትን እንዳይሉ፣ እንዳይሰለቿቸው፣ ሁልጊዜ ሽሮ እንዳይሆን፣ ሁልጊዜ ምስር እንዳይሆን ብለን ጣል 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 እያደረግን ነው የምናደርጋቸው። ግን እንደዛም ሆኖ አያመሰግኑም። አዳዲስ ምግብ ነው እየበላን ያለ ነው፣ በደንብ አድርጎ ነው የተንከባከበን ምናምን አይሉም። የበሉበትን ወጭት ሰባሪዎች ናቸው። እዚህ የአጎረታቸውን እጅ ነካሾች ናቸው የተሰበሰቡት እና ክርስቲያኖች አያመሰግኑም። ቢያንስ Bible ኣቸውን ገልጠው እንዲያነቡ አድርገናል። ትራስ አድርገው ነበር የሚተኙት የነበረው። ያንን በደንብ በስነ ስርዓት ትራስ መሆኑ ተትቶ Bible ምንድን ነው የሚለውን በደንብ እንዲያጠኑ ያደረግናቸው እኛ ነን እና ውለታቸውን እና ይህን ይመስላል።
አዎ ልክ ነው፣ ልክ ነው። በዚህ አጋጣሚ በጣም እናመሰግናለን ለእያንዳንዱ ትምህርቶች።
እሺ።
Hello።
እሺ፣ thank you።
ድምፄ ተቆራርጠ መሰለኝ።
በደንብ ነው የሚሰማው። አንተ ደግሞ መቼ እንደምሰልም ደግሞ ናፍቀህናል፣ ናፍቆናልም ናፍቀናል።
እንደውም እስኪ ልጠይቅህ
ምንድን ነው የያዘ እንዳስልም ያደረገ?
የምር እጠይቃለሁ ብዬ አንድ ጥያቄ ነበረኝ።
እሺ።
አይ እንደው ምንም እዛ ላይ ምንም ጥያቄ የለም የጊዜ ጉዳይ ካልሆነ በስተቀር። አንድ ጥያቄ ነበረኝ። ኔትወርክ በጣም stuck እያደረገብኝ ነው ስልኬ። ይሰማችኋል አይደል ድምፄ?
በደንብ ነው የሚሰማው። በደንብ ነው የሚሰማው።
እሺ፣ ትላንትና ስለ ታሪክ እያነበብኩኝ ነበረ እና ስለ ዘይድ ኢብን ተቢር እና ተቢት፣ ከተሳሳትኩኝ ይቅርታ አድርጉልኝ፣ እና ስለ ዘይድ ደግሞ ስለ አንድ የነብዩ ታዛዥ ስለነበረ ልጅ እና አንድ ደግሞ ስለ የቁርአን compiler ወይንም በ memory ው በጣም የሚያከብሩት አንድ ዘይድ የሚባል ልጅ አለና ስለ እሱ እስኪ በደንብ አስረዳኝ። ትንሽ misunderstood ያደረኩት ነገር አለ።
ዘይድ ብን ሳቢትን ነው የቁርአን ጸሐፊ የነበረው።
አዎ።
አዎ፣ ምን እንስጥ እሱ ላይ? ያው ቁርአን እንደምትመለከተው በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአን ሲመጣ ሁለት አይነት አወራረድ አለው። አንደኛው ከጥብቁ ሰሌዳ ወደ ቤቱል ኢዛ ወይም ደግሞ የእልቅና ቤት ወደ ሰማይ ዱንያ ወደ ቅርቢቱ ሰማይ የወረደበት በረመዳን ወር በመወሰኛይቱ ሌሊት በተባረከችው ሌሊት ወርዷል ቁርአን። የአወራረድ በአንድ ጊዜ ነው። ጁምለተል ዋሂዳ የሚባል ነው። በአንዴ ነው እንትን ያለው። እዛ በአንዴ ሲወርድ በወረደበት ላይ ሱረቱ ፋቲሃ ላይ ጀምሮ ሱረቱ ናስ ላይ ያቆማል። ነገር ግን ወደ ረሱል ሰለላሁ ዐለይሂ ወሰለም ሲመጣ ደግሞ በሙረተል ነው የመጣው፣ በተርቲል ነው የመጣው። ቀስ በቀስ ነው የወረደው። ሰዎች መጥተው ጥያቄ ሲጠይቁ የጀመረው ኢቅራ ቢስሚ ረቢከ ለዚ ኸለቅ ከሚለው ነው የመጀመረው። ከዛ ሲያልቅ ደግሞ ሱረቱ በቀራ ላይ ያለው ላይ ነው፣ ሁላችሁም ወደ አላህ ትመለሳላችሁ በሚል ነው እንትን ያለው እና አወራረዱና አሰባሰቡ ይለያያል። ሲሰበሰብ ሱረቱ ፋቲሃ ጀምሮ ሱረቱ ናስ ላይ ያልቃል። ያ የሆነበት ምንድን ነው? መጀመሪያም አላህ ሲያወርደው ከጥብቁ ሰሌዳ ወደ ቅርቢቱ ሰማይ ሲያወርደው ሱረቱ ፋቲሃ ላይ ጀምሮ ሱረቱ ናስ ላይ የሚያልቅ ነው። ከዛ አንጻር ነው አወራረዱ ማለት ነው። ቁርአን በሚወርድበት ሰዓት ላይ ረሱል ሰለላሁ ዐለይሂ ወሰለም ወደ 48 የሚደርሱ ጸሐፊዎች ነበራቸው። ሲጽፉ የሚጽፉበት material heterogeneous material ይባላል። በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በተምር ቅጠል ላይ፣ በሸክላ ላይ፣ በብራና ላይ፣ በተለያየ ነገር ላይ ነበር የሚጻፈው የነበረው። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ሊሞቱ 9 ቀን ሲቀራቸው ጅብሪል ሁለቴ ነው የመጣው። በአመት አንዴ ይመጣ ነበር ጅብሪል። አመት ሙሉ እንትን ያላቸውን የወረደውን ያሳፍዛቸው ነበረ። ሊሞቱ 9 ቀን ሲመጣ ግን አመታዊ ልማዱንና አጠቃላይ ቁርአንን አሳፍዟቸዋል። ረሱል ሰለላሁ ዐለይሂ ወሰለም ለሰሃባዎቹ በአጠቃላይ አጠቃላይ ቁርአንን ከሱረቱ ፋቲሃ እስከ ሱረቱ ናስ የሚለውን የአቀራር ስልት ተናግረው ነው የሞቱት ማለት ነው። ግን ይሄ በ graphic form ደረጃ የተጻፈው በተለያየ heterogeneous material ላይ የተጻፈው ነገር የማማ በሚባል ጦርነት አቡበከር ስዲቅ ኸሊፋ በነበረበት ሰዓት ላይ ቃሪዎቹ በቃል የሸመደዱት memorized ያደረጉት ሲሞቱ ያ ነገር በወቅቱ ዑመር ያሳስበውና በወቅቱ ኸሊፋ ለነበረው ለአቡበከር ይነግረዋል ማለት ነው። ከዛ ዘይድ ይጠራል። በ heterogeneous material ላይ የነበረው በ homogeneous material ላይ እንዲቀመጥ ተደረገ ማለት ነው። ከዛ እንዲቀመጥ ከተደረገ በኋላ Heterogeneous የተባለው material ላይ homogeneous በሚባል material ከተቀመጠ በኋላ አቡበከር ሲሞት ዑመር ጋር ተቀመጠ። ያ ዑመር ደግሞ ሲሞት ለልጁ ሀፍሳ ሰጣት። ሀፍሳ በኡስማን ዘመን ከዛ ከነበረው ከቁረይሽ dialect ላይ ወስደው የየራሳቸው dialect መጠቀም ጀመሩ። ከዛ በኋላ የቁርአን በማጥበቅና በማላላት፣ በመሳብና በማወፈር፣ በመጠቅለልና በምንትን የትርጉም ልዩነት አመጣ። በራሳቸው ዘዬ ስለተጠቀሙ dialect አላህጀ ይባላል በአረብኛ፣ በ dialect የሚባለው ዘዬ የሚባለው ማለት ነው። ከዛ ከአዘርባጃን፣ ከሻምና ከባስራ የመጡ ሰዎች በሁዘይፋ የሚባል በወቅቱ ሳቢይ የነበረው ሲያዳምጥ የተለያየ ነገር ነው የሚያወሩት። ልክ ኢትዮጵያ ውስጥ ዋናና ዋና ስትል፣ ዋና ስትል መዋኘት ነው አይደለ? ዋና ስትል ደግሞ main ማለት ነው፣ አብይ ማለት ነው ትርጉሙ። የማይገባው እና የማይገባው፣ የሚረዳኝ እና የሚረዳኝ፣ understand ማድረግና የሆነ help ማለት ይለያያል። ግን በማጥበቅና በማላላት የሚመጡ ነገሮች አሉ። ገና ነው ስትል ገና ነው ነው አይደለ? Remain ማለት ነው። ግን ገና ስትል ስታጠብቀው ደግሞ ልደት ማለት ነው። ልክ እንደዚህ አይነት ነገሮች ልዩነቶች መጡ ማለት ነው። ከዛ በኋላ ነው እንትን ያለው ማለት ነው። ከዛ በኋላ ምን ተፈጠረ? ቁርአን በቁረይሽ dialect ነው የወረደው። ኡስማን ኸሊፋ በነበረበት ሰዓት ላይ ከሀፍሳ ቁርአኑን አመጣው፣ በቁረይሽ dialect አደረገና በመላው ዓለም ላይ ያሉ ሰዎች በዚህ dialect ብቻ ይጠቀመዋል። ለምን? ቁርአን የወረደው በቁረይሽ dialect ነው። በነ የመን በሌሎቹ dialect ኦች አልወረደም። ስለዚህ የትርጉም ልዩነት እንዳያመጣ ከዛ በኋላ ምንድን ነው private autography የነበራቸው ሰዎች ነበሩ። ቁርአን ከረሱል ሰለላሁ ዐለይሂ ወሰለም ሲሰሙ የግላቸው ማስታወሻ ከነ ተፍሲሩ ማብራሪያው ከነ ዱዓው ምናምን ነገር እና ይሄ ለሚቀጥለው generation የቁርአን አካል አድርጎ እንዳይታይ ከዛ በኋላ ደግሞ ሌሎቹ እንደዚህ በሌላ dialect ሲጠቀሙበት የነበረው ተሰብስቦ እንዲቃጠል ተደረገ። ከዛ በኋላ በወጥነት ደረጃ ዓለም ላይ ያለው ሙስሊም በአጠቃላይ የሚጠቀመው አንድ ቁርአን ነው ማለት ነው፣ እስከዛሬ ድረስ ማለት ነው። ቁርአን አላህ ቃል የገባው በሰዎች አይምሮ ውስጥ በሰዎች ልብ ውስጥ እንደሚታፈስ ነው። ሱረቱ ቅያማ ምዕራፍ 75 ቁጥር 16 እና 17 ላይ አንብብ፣ ባነበብከው ጊዜ መሰብሰቡ በእኛ ላይ ነው ብሏል አላህ። በሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ቁርአንን እኛ ወረድነው እኛ ለእርሱ ጠባቂዎቹ ነን ይላል። ሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ ደግሞ ቁርአንን በቃላችሁ memorized እንድታደርጉት አገራነው። Memorizer የት አለ ይላል። Memorizer ማለት memorized የሚያደርገው የት አለ እያለ ይናገራል። ሱረት ፉሲላት ምዕራፍ 41 ላይም እንደዛው በተመሳሳይ ቁጥር 41 ላይ ከፊቱም ከኋላውም ውሸት አይመጣበትም ይላል። ለምን? ከዓለማቱ ጌታ የተወረደበት ነው ይላል። ስለዚህ አላህ ቁርአን ራሱ ማለት ትርጉሙ recitation ማለት ነው። በልብ አፍዘ በቃልም የምታነበንበው ነው። መነባነብ ማለት ነው ትርጉሙ፣ recitation ማለት ነው ቁርአን ማለት። ስለዚህ 14 ትውልድ የመጣው ቁርአን በሙተዋቲር ነው። አሃድ የሚባል ዘገባ የለውም። ከአንድ ሰው መጥቶ ቁርአን ከረሱል ያገኘሁት ብሎ ከሰሃባዎቹ መካከል አንደኛው ቢናገረው ተቀባይነት የለውም። ሁሉም ሰሃባዎች በጋራ ከረሱል ሰለላሁ ዐለይሂ ወሰለም አገኘነው ያሉት ነገር ነው ተቀባይነት ያለው። ከ14 ትውልድ ሲመጣ በእንደዚህ አይነት መልኩ ነው የሚመጣው፣ በጀማ ነው የሚመጣው። አሁን 14 ትውልድ መጥቷል። አሁን ደግሞ የእኛ ልጆች ኢንሻአላህ እንትን ይላሉ። ከእኛ ልጆች በኋላ ደግሞ የልጅ ልጆቻችን ይረከባሉ። በቃላቸው እያፈዙ እያፈዙ ይመጣል ማለት ነው። አላህ ቃል ገብቷል በእንደዚህ አይነት ነገር ማለት ነው እንደሚጠበቅ። ይህን ይመስላል። እዚህ ላይ ጥያቄ ካለ፣ ያልመለስኩልህ ነገር ካለ መልስልህ እችላለሁ ማለት ነው።
አይ በቃ ይህን ነበር የቁርአንን አመጣጥ ነው በትንሹም ቢሆን ለማወቅ የፈለኩት የነበረው። ምክንያቱም እንደዚህ አሁን ቀጥታ አንዳንድ ኢንተርኔት ላይ ምናምን ስታይ ከዛ ላይ ስላነበብኩ ብቻ understand ታደርገዋለህ ማለት አይቻልም። ከአንተ የተሻለ የሚያውቀው ሰው ኢትዮጵያ ነው የምኖረው።
የት ነው የምትኖረው? ኢትዮጵያ ነው የምትኖረው? አዲስ አበባ ነው የምትኖረው? አዲስ አበባ ነው የምትኖረው?
አዎ።
የቁርአን ዳራ የሚባል የመጀመሪያ መጽሐፍ ያለ የመጀመሪያ ልጄ ነው እሱ።
አዎ።
የዛሬ 7 ዓመት ነው የጻፍኩት እና እሱ ይጠቅማል። አሁን አለ አሉ እንዴት እንደኖረም ገርሞኛል። ሳውዲ ነበረ፣ ከሳውዲ ገብቶ ነው ኢትዮጵያ ውስጥ። የመጀመሪያ ልጄ ነው። የመጀመሪያ መጽሐፌ ሀብዬ የጻፍኩት መጽሐፍ እሱ ነው። የቁርአን ዳራ የሚል አንድ መጽሐፍ አለኝ። አብዱ መርካቶ ነው ያገኘውና የቁርአን ዳራ አለ አሉ። አብዱ መርካቶ ጋር አለ። አንድ 70 80 መጽሐፎች አሉ እሱ ጋር፣ እሱ ይሰጣል ኢንሻአላህ። እኔ እንትን ወጪውን ይችላሉ ኢንሻአላህ።
ኑርልኝ፣ አመሰግናለሁ።
የቁርአን ዳራ ማለት ነው። አብዱ መርካቶ ሲመጣ እንዲሰጥ አደርጋለሁ ኢንሻአላህ። የመጀመሪያ መጽሐፌ እሱ ነው። የዛሬ 7 ዓመት፣ almost 7 ዓመት ሆነ። የቁርአን ዳራ የሚል አለ።
በስመ አብ ደስ ይላል።
ስለ ቁርአን አወራረድ፣ አጻጻፍ፣ አሰባሰብ ምናምን ነገር በደንብ እነማን ናቸው የጻፉት፣ መቼ ነው የተጻፈው፣ አሰባሰቡ፣ compilation፣ ቀኖና እንዴት ነው የተቀነነው ምናምን የሚለው ነገር standardization አለ እና እሱን ታነበዋለህ ኢንሻአላህ።
እሺ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። በጣም የማመሰግነው። Anyways ደግሞ ደስ ታውቃለህ፣ ልክ ስገባ ሁሉም just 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 ብሎ comment ሲያደርጉ በቃ like ቤተሰብነት በጣም እየተሰማኝ ነው እና ደስ እያለኝ ነው። በጣም ደስ እያለኝ ነው እና በዚህ አጋጣሚ ሁላችሁንም ወዳችኋለሁ። የምር በጣም ነው የማመሰግነው።
አዎ፣ እንግዲህ ነገ ዛሬ ሳትል ተኝተህ ስለመነሳት ምንም ዋስትና የለህም። እጅ ላይ አይደለም ያለው የነገው። ሻሃዳ እንደምንም ብለህ ይዘህ ላኢላሃ ኢለላህ የሚለውን ገመድ ይዘህ ተንጠልጥለህ መትረፍ ነው ያለብህ። ነፍስህን ማስመለጥ ነው ያለብህ። ወደ መዳን ነው የምንጠራው። ወገኖች ሆይ፣ ወደ መዳን የምጠራችሁ ሲሆን ወደ እሳት ለምንድን ነው የምትጠሩኝ አለ ይላል። እና ወደ መዳን ነው የምንጠራው እኛ ስንጠራ ማለት ሰዎችን economy of salvation ነው፣ የማዳን ስራ ላይ ነው እየሰራን ያለ ነው ስራችን ማለት ነው። እና የ deposit of faith፣ deposit of salvation የመዳን አቀማመጥን ቁርአን በደንብ አድርጎ ቁርአንና ሀዲስ ላይ bold claim ነው ብለን ነው የምናምነው። ደማቅ አዋጅ ነው ብለን ነው የምናምነው። ላኢላሃ ኢለላህ የሚለውን ገመድ ሰዎች ተንጠልጥለው መውጣት ይችላሉ። በዚህ መዳን ይችላሉ። የቅያማ ቀን ጀሃነም የሚባል ትልቅ ድግስ አለ የተደገሰ። ከዛ ሰዎች ማምለጥ የሚችሉት ላኢላሃ ኢለላህ የሚለውን ገመድ ሲይዙ ነው። በሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። ያዙ፣ እስቲቃማ፣ ጽናት። ምንድን ነው ያ ገመድ ሲባል በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን መልካም ገመድን መልካም ዘለበትን ያዘ ጨበጠ ይላል ቁርአን። ላኢላሃ ኢለላህ ስትል በጣዖት መካድና በአላህ ስታምን ከዛ መልካም ገመድን ትጨብጣለህ። ከዛስ በእሳት ጉድጓድ አፋፍ ላይ ነበራችሁ፣ ከእርሷም ከምኑ ከአፋፉ አዳናችሁ። ከእርሷም አዳናችሁ ይላል። አፋፉ ምንድን ነው? ሽርክ ነው። አፋፉ ምንድን ነው? ኩፍር ነው፣ ቢድዓ ነው፣ ኒፋቅ ነው። አንድ ሰው ከክህደት የሚድነው ያንን ገመድ ተንጠልጥሎ ሲወጣ ነው። ገመዱን ይዞ እንትን ካለ በኋላ የቅያማ ቀን በጀሃነም ጀርባ ላይ ሲራጥ የሚባል ቀጭን ድልድይ ይዘረጋል፣ ወደ ጀነት የሚደርስ ማለት ነው። ከዛ ሁሉም ሰው እዛ ይወርዳል። በሱረቱ መርየም ምዕራፍ 19 ቁጥር 71 ላይ ታገኘዋል። ሁሉም ከእናንተ ወራጅ እንጂ ማንም የለም አለ። ወራጅ ሁሉም ይወርዳል ወደ ሲራጡ ማለት በጀሃነም ጀርባ ላይ የተዘረጋ። ከዛ በኋላ መጨረሻ ላይ መሀል ላይ ሙስሊሞች ራሳቸው አንደኛው አንደኛውን የዘለመው ካለ ሂሳብ የሚተሳሰቡበት የሂሳቡ ቀን ነው ያ ቀን ማለት ነው። ከዛ በኋላ ምን ይላል አላህ? ምን ይላል? እነዛ የተጠነቀቁትን እናድናለን አለ አላህ። የተጠነቀቁትን ከሽርክ፣ ከኩፍር፣ ከቢዳ፣ ከኒፋቅ የተጠነቀቁትን እናድናለን አለ። እነዛ የበደሉትን ግን አለ ዟሊሚን የሚባሉት በአላህ ላይ ሀቅ ላይ ታላቅ ታላቅ ዙልም የተባለው ታላቅ በደል የተባለው ማጋራት ነው። ያደረጉትን የተንበረከኩ ሆኖ በውስጧ እንተዋቸዋለን አለ። ጀሃነም ውስጥ ያስገባቸዋል። አላህ ከጀሃነም እሳት ይጠብቀን።
አሜን።
ይሄ ነው ያለው ነገር ማለት ነው። እና መዳን ከፈለክ አሁን ጊዜው ነው። ሻሃዳ መያዝ ከፈለክ ትይዛለህ። አይ ያልጨረስኩት ነገር አለ ከአላህ ጋር የሆነ የሚቀረኝ ነገር አለ፣ የሆነ ነገር ውስጤን confirmation ያላረኩት ነገር አለ ካልክ ደግሞ ጊዜ ሰጥተህ ተረጋግተህ ሻሃዳ ትይዛለህ። ከጨረስክ ሻሃዳ መያዝ ትችላለህ ዛሬ፣ ካልሆነም ደግሞ ሌላ ቀን ማለት ነው። ዋነኛ ዓላማችንና ኢላማችን ቁጥር ማብዛት አይደለም። አሁን ሰው የሚያስበው እንደዛ ነው። የሆነ ቁጥር ማስጣል፣ ነጥብ ማስጣል፣ ነጥብ ማስቆጠር ምናምን።
ላኢላሃ ኢለላህ ምንም አይነት ጥያቄ የለብኝም። ምንም አይነት ጥያቄ የለብኝም። ስለ ነብዩ እያነበብኩኝ ነው፣ እየተማርኩኝ ነው፣ ለማወቅ እየሞከርኩኝ ነው። የእሳቸውን ባህሪ ለማየት ለማወቅ እየሞከርኩኝ ነው። ምናልባት በቃ የእሳቸውን ህይወት በቃ ሙሉን ሳይሆን like at least አንዳንዴ ምን አለ መሰለህ፣ ማንበብና ማወቅ ጥሩ አይደለም። አንባቢና አዋቂ ስትሆን አንዳንድ ነገሮችን ቶሎ ብለህ አትቀበልም እና ማንበብና ማወቅ ትፈልጋለህ። ልክ ሳታቅ ምንም ነገር ማድረግ አትፈልግም። ከሆነ ጊዜ በኋላ ምንም ነገር ላይ proof ትፈልጋለህ ወይ አንባቢ መሆን ትፈልጋለህ ወይ የሆነ ነገር ስላወቀው ብቻ ማድረግ ትፈልጋለህ። እኔ እስካሁን ስለ ነብዩ ያነበብኳቸው መልካም መልካም ነገሮች ናቸው።
ያልተገባ ነገር ብሎ ሰው የሚናደድባቸውን ነገር እስካሁን እርግጠኛ አይደለሁም፣ ግን በዝምታ የሚያዩ፣ ቶሎ ለመፍረድ የማይቸኩሉ፣ እንደውም ዛሬ ምን እያነበብኩ ነበር መሰለ፣ አቢሲኒያዎች መስጊድ ውስጥ ሆነው እየጨፈሩ ነበረ እና ሱብሃባዎች ማለት ከተሳሳትኩ ይቅርታ አድርጉልኝ፣ ታሪክ ካዛባሁኝ ገና በደንብ ስለማላቅ ነው። እና ሁሉም ከእሳቸው ቁጣ ሲጠብቅ እሳቸው ዝምታ ብቻ ነበረ የጠበቁት እና ለመናገር የማይቸኩሉ እንደሆኑ እየገባኝ ነው። ምናልባት እርግጠኛ አይደለሁም ለማወቅ እኔ ያወቅኩት ማለት ነው። እና አሁንም እያነበብኩ ነው። ስለሳቸው መረዳትና መማር ነው እንጂ ሌላ ከእሳቸው ውጪ እስልምና ላይ ሌላ ምንም ጥያቄ የለብኝም። ምንም ጥያቄ የለብኝም። ምንም ደስ እያለኝ ነው። ስርዓቱን ወደዋለሁ። አደል ልጆቼም ሴት ልጄ እንደ እስላሞቹ ትሆን ሂጃብ ለብሳ ባያት ደስ ይለኛል። ወንድ ልጄ ጠንካራ ሲሆን ማየት ፈልጋለሁ። በእንደዚህ አይነት መስመር ውስጥ ልጆቼ ቢያድጉ ደስ ይለኛል። መታደል ነው ለእኔ። ግን በቃ እየተማርኩኝ ነው፣ እያነበብኩኝ ነው። ምንም የተቃውሞ መንፈስ የለብኝም። አንዴ የሆነ ፕሮቴስታንት ቤት ምናምን ነገር ነው እና ቲክቶክ ውስጥ ነው እና አንዲትን እስላም ይዘዋት በጣም ያከራክሯት ነበር እና ሲከራከሯት በእናንተ መንገድ ሄጄ መንግስተ ሰማያት ከምገባ አላህን ብቻ አምኜ ሲኦል ደስ እያለኝ ልግባ ደስ እያለኝ እና like ይበልጥ ደግሞ የፍልስጤም እና የእስራኤል ጦርነት በቃ በዛ ደም ውስጥ በዛ ሞት ውስጥ እያሉ አልሐምዱሊላህ ሲሉ ምን አይነት የእምነት ጥንካሬ ነው ምናምን ትላለህ። እና እነዚህ ነገሮች ለማየት በቅንነት ለመረዳት የሞከርኩኝ ነው። ኢንሻአላህ እኔ ስጸልይም አላህ ያውቃል። Like በስነ ስርዓት አላህዬ ብዬ ጠርቼ ነው የምጸልየው። የቀረኝ አንድ ነገር ቢኖር ነብዩ መሐመድን አላህ ምስክር ናቸው ብሎ ማመን ብቻ ነው። ይህም ደግሞ የተማርኩኝ ነው ያለሁት። ጥርጣሬ ያለብህ ምንም የለብኝም፣ ግን ባቅ ደስ ይለኛል በቅንነት ማለት ነው። ስለዚህ
አብሽር አብሽር፣ ችግር የለውም አለን።
አፉ
At any time ማንኛውም ጥያቄ ሲኖርህ አለ። እንዳልኩ ነው፣ ያልጨረስከው ነገር ካለ በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ ነው የሚል። ይሄ ነገር ኸይር ነው፣ ይሄ ነገር ሸር ነው ብሎ አላህ በቁርአን ውስጥ ነግሮናል ማለት ነው። ይሄ የጥፋት መንገድ ነው፣ ይሄ የመዳን መንገድ ነው ብሎ ተነግሮናል። ስለዚህ በሃይማኖት ማስገደድ አይቻልም። ምንሽር፣ ዝናር፣ ነፍጥ ምናምን ማንሳት አይቻልም። በሃይማኖት ጉዳይ ላይ ሰዎችን ማስገደድ አንችልም። በሃይማኖት ማስገደድ የለም ከተባለ ቀረርቶም፣ ሽለላም፣ ፉከራም አያስፈልገው። ምንሽርም ዝናርም ነፍጥም ሳንይዝ normal ትምህርት ብቻ ነው የምናስተምረው። ሰዎችን ወደ ዲን እስላም እንጠራለን። የምንጠራው በሶስት እንትን ነው። አንድ ቦታ ላይ አደራ የተባባሉት ነው የሚለው፣ በሀቅ አደራ የተባባሉት፣ በሀቅ ማለት ነው። በትዕግስት አደራ የተባባሉት፣ ሌላ ቦታ ደግሞ በማዘን አደራ የተባባሉት ነው የሚሉና ሶስት ነገሮች ነው አደራ ስንል ሰዎችን ሀቅን ይዘን ነው። ሁለተኛ ደግሞ በትዕግስት መሆን አለበት ይላል። ሶስተኛ ደግሞ በማዘን ይላል። በማዘን አደራ የተባባሉት ይላል ሌላ ጥቅስ ላይ። በማዘን ማለት በቃ አስበንላችሁ ነው፣ ይሄ ጥፋት አለ፣ የፍርድ ቀን የሚባል ነገር አለ፣ ከዛ ነፃ የምትሆኑበት ነገር ነው ብለን አደራ ተብለን ነው። አደራን ለመወጣት ብለን ነው። ዳዋ አደራ ነው፣ ካላህ ዘንድ የተሰጠ አደራ ነው፣ ለሰዎች አማና ነው እና ከዛ አንጻር ነው። አብሽር፣ ምንም ችግር የለውም። ለዛሬ እዚህ ጋር ይብቃን። ቢዳይ አለች፣ እሷ ስራዋን አንዳንድ ኪታቦች ምናምን ስለምሸጥ እሷ ስራዋን ታስተዋውቅና እንቋጫለን፣ እንሄዳለን ማለት ነው፣ እንተኛለን ሁላችንም ማለት ነው። ቢዳይ አሰላሙ አለይኩም ወራህመቱላሂ ወበረካቱ።